የ125ኛው የአድዋ ድል በዓል የኢትዮጵያን ዲፕሎማሲ በሚያጠናክር መልኩ እንደሚከበር የውጭ ጉዳይ ሚኒስቴር አስታወቀ። ለፓን አፍሪካዊነት ትንሳኤ መሰረት መሆኑንም ሚኒስቴር መስሪያ ቤቱ አስገንዝቧል። ኢየሩሳሌም ሀረገወይን።
ከ125 ዓመታት በፊት በአፍሪካ ሰማይ ስር በኢትዮጵያ ምድር የተገኘው የአድዋ ድል መልኩ ብዙ ነው። ታላቁ የአድዋ ድል ዘመናዊት ኢትዮጵያን ከጥንታዊ ታሪኳ ጋር ያዋደደ፣ የጥንት አባቶች ጀግንነትና ለሀገር ያላቸውን ፍቅር ያስመሰከረ፣ የነጻነት አይበገሪነት ወኔ ያሳየ፣ የሕዝቦች አንድነት ሕያው ማሳያ ታሪክ ሁነት ነው። በሌላ በኩል ኢትዮጵያ በዓለም አቀፍ መድረኮች እንድትታወቅ፣ ዝናዋ እንዲናኝና እንድትከበር ምክንያት ሆኗል። ለኢትዮጵያ የዲፕሎማሲ ማዕከልነት እርሾ ሆኗል። አድዋ በሌሎች ሀገሮች ሕዝቦች የነጻነት ትግል ተምሳሌት ሆኖ በተለይም የጥቁር ዓለም ሕዝቦችን ያነሳሳ፣ የኢትዮጵያዊነት መንፈስ በዓለም አቀፍ ደረጃ እንዲነቃቃ ያስቻለ ድል ነው። በዚህም በአፍሮ አሜሪካውያንና አፍሪካውያን እንዲነቃቃና እንዲያብብ በማድረግ ለፓን አፍሪካነት ትንሳኤ መሰረት ጥሏል። በቅኝ ገዢዎች የአገዛዝ ፖሊሲዎችም ጭምር እንዲመረሩ ያደረጋቸው አድዋ ከድሉ ማግስት ኢትዮጵያ ሉዓላዊ ሀገር መሆኗ እንዲረጋገጥና ድንበሯም እንዲከበር አስችሏል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አድዋ ኢትዮጵያ በየሀገሮች የምትታወቅበት፣ የምትከበርበትና በሀገሮች ለተወከሉ ዲፕሎማቶች ዜጎች የኩራት አክሊል እንደሆነ ይናገራሉ።
ሀገራችን አንዱ የምትታወቅበት በዚሁ ነው። እኛም በየሀገራቱ ስንሄድ ዲፕሎማቶች ሆነንም ስንሰራ አንዱ የምንጠቅሰው ታሪካዊ ነገር የአድዋ ድል ነው። የሀገርን ገጽታ የሚገነባና እንደ ታሪክ ሊጠቀስ የሚችል ነው። ታሪክ ብቻ አይደለም። አሁን ያለው ትውልድ ደግሞ ሀገሩን በመጠበቅ የሀገሩን ጥቅም በማስቀደም መስራት እንዳለበት ትምህርት ይሆናል ማለት ነው እና በተለይ አሁን ላይ መከበሩ እጅግ በጣም አስፈላጊ ነው። ምንም እንኳ ወቅቱ የኮሮና ወቅት ቢሆንም በ virtual ም ውጭ ጉዳይ ሚኒስትርም የኮሚቴ አባል ሆኖ እየሰራ ያለበት ሁኔታ ነው ያለው።
የአድዋ ድልን 125ኛ በዓል በድምቀት ለማክበር እየተሰራ መሆኑን ገልጸው የውጭ ጉዳይ ሚኒስቴር ደግሞ ከበዓሉ አከባበር ኮሚቴ አባል አንዱ ሆኖ እየሰራ መሆኑን ተናግረዋል። አድዋን መዘከርና ለትውልድ ማስተላለፍ ተገቢ እንደሆነ የገለጹት ሚኒስትር ዴኤታዋ በኮቪድ-19 ወረርሽኝ ሳቢያ በርካታ የውጭ እንግዶች ባይታደሙም በዘመኑ የኦንላይን ቴክኖሎጂ በመጠቀም ድሉ ይዘከራል ነው ያሉት።
አንዱ የእሴታችን የውጭ ግንኙነት እሴቱ የፖሊሲው እሴት ፓን አፍሪካኒዝም ነው። ስለዚህ ይሄንን አጠናክሮ እኛ የአፍሪካ መቀመጫ እንደመሆናችን ብቻ ሳይሆን በርካታ ነገሮች ላይ የእኛ ቅድሚያ ሰጥተን የምንሰራው የጎረቤት ሀገሮች ፖሊሲያችን አዲሱ ፖሊሲ ውስጥ በደንብ በተለይ አሁን እየተከለሰ ያለውና በቀጣይ የሚጸድቀው ፖሊሲ ውስጥም እንዲንጸባረቅ የተደረገበት ሁኔታ ነው ያለው። So ከጎረቤት ሀገሮች ጋር፣ ከአጠቃላይ አፍሪካ ጋር regional integration ላይ እና በርካታ ጉዳዮች ላይ ፓን አፍሪካኒዝም መራመድ እና እሱ ላይ ትኩረት ሰጥተን መስራት ነው የምንፈልገውና ትልቅ ጠቀሜታ አለው ይህንን በዓል ማክበር፣ ያንንም የምናንጸባርቅበት፣ የበለጠ ትውስታ የምንፈጥርበትና ዲፕሎማሲውንም የምናጠናክርበት ይሆናል።
ድሉ ሲዘከር ኢትዮጵያውያን በዲፕሎማሲ መስክ ውጤታማ በሚያደርግ አግባብ ይሆናልም ብለዋል። አድዋ ድል ለፓን አፍሪካዊነት መሰረት መጣሉን፣ ለአፍሪካ ሕብረት መቀመጫ እንድትሆን በዲፕሎማሲ መስኩ ጥቅም ማስገኘቱን አምባሳደር ብርቱካን አውስተዋል። እናም ድሉ ሲዘከር ኢትዮጵያ ዛሬም በውጭ ግንኙነት ፖሊሲዋ ያስቀመጠችውን የፓን አፍሪካኒዝም ሀሳብ የምታንጸባርቅበትና ትውስታ በሚፈጥር መልኩ ይሆናል።